የቻናላችን ተከታታዮች እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ እንግዲህ ከቸ ጀምሮ እስከ ዠ ድረስ ባሉት ምን እናደርጋለን ማለት ነው፣ እያነበብን ቃላት እንመሰርታለን። ባለፈው የሰራሁላችሁ ከሀ ጀምሮ እስከ ተ ድረስ ነበር። አሁን ደግሞ ከቸ ቀጥሎ እስከ ዠ ድረስ ማለት ነው ክፍል ሁለትን ይዤላችሁ መጥቻለሁ። ሁላችሁም subscribe፣ like እና ይህንን ቪዲዮ ደግሞ ስትጀምሩት ከተመቻችሁ ይጠቅማል ብላችሁ ለምታስቡት ሰው share እያደረጋችሁ ጀምሩ። ወደ ቪዲዮ ስንገባ ከቸ እንጀምራለን። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። በጣም አሪፍ። እዚህ ጋር ያሉትን ቃላቶች መጨረሻ ላይ እናነባቸዋለን። አሁን ግን ፊደሎችን አንብበን እንሂድ፣ እንመለስባቸው። ቾ፣ ች፣ ቼ፣ ቻ፣ ቺ፣ ቹ፣ ቸ። በጣም አሪፍ። አሁን ደግሞ ወደ ቀጣዩ እንሄዳለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም አሪፍ። እንመለስበት። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። አሁን ደግሞ ወደ ታችኛው እንሄዳለን። ወደ ሶስተኛው ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። በጣም አሪፍ። ኖ፣ ን፣ ኔ፣ ና፣ ኒ፣ ኑ፣ ነ። አሁን ወደ ኘ ቤተሰብ እንሄዳለን። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ፣ ኞ፣ ኚ፣ ኜ፣ ኛ፣ ኚ፣ ኙ፣ ኘ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እንመለስበታለን። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። አሁን ወደሚቀጥለው ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። በጣም አሪፍ። ኮ፣ ክ፣ ኬ፣ ካ፣ ኪ፣ ኩ፣ ከ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ፣ ሀ፣ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ ዎ ው ዌ ዋ ዊ ው ወ። በጣም አሪፍ። ወደ ሁለተኛዋ አ ደግሞ እንሄዳለን። አ ኡ ኢ አ ኤ እ ኦ ኦ እ ኤ አ ኢ ኡ አ። በጣም አሪፍ። ዘ ዙ ዚ ዛ ዜ ዝ ዞ ዞ ዝ ዜ ዛ ዚ ዙ ዘ። ወደ መጨረሻው እንሄዳለን። ዠ ዡ ዢ ዣ ዤ ዥ ዦ ዦ ዥ ዤ ዣ ዢ ዡ ዠ። በጣም አሪፍ። እንግዲህ የምታያቸውን ከቸ ጀምሮ እስከ ዠ ቤተሰብ ያሉትን አንብበናል ማለት ነው። ወደፊትም ወደ ኋላም አድርገን አሁን ደግሞ እነዚህን የመሰረትኳቸውን ቃላቶች ደግሞ ተራ በተራ እናነባለን ማለት ነው። So ወደ መጀመሪያው ስንሄድ በቻ እና በለ ማለት ነው። በአንድ ላይ ቻለ በሚለው በቻና በለ ቻለ ተብሎ ይነበባል ማለት ነው። ሁለተኛው በቼ እና በክ ቼክ እንለዋለን ማለት ነው። ቼክ። ሶስተኛው ች ግ ኝ ችግኝ። አራተኛው እንደምናየው ሆ ናት። እችን ተጠቅሟል። ከዛ ደግሞ ነ ተጠቅሟል። ነ ማለት ደግሞ እቺ ናት ማለት ነው። በአንድ ላይ ሆነ እንለዋለን ማለት ነው። ሀ ሀ ማለት እቺ ማለት ነው የሀ ቤተሰብ። ከዛ ይ ተጠቅሟል። ከዛ ደግሞ ል በአንድ ላይ ኃይል ብለን እናነበዋለን። ቀጣይ ሀ የመጀመሪያዋን እችን ተጠቅሟል። ከዛ ዘ ተጠቅሟል እችን። ከዛ ደግሞ ን ደግሞ እችን ተጠቅሟል። በአንድ ላይ ሀዘን ብለን እናነበዋለን። ኑ የሁለተኛዋ የነ ቤተሰብ እች ናት። ከዛ ግ በአንድ ላይ ኑግ ብለን እናነበዋለን። ከዛ ቀጣይ ን እቺ ስድስተኛዋ ማለት ነው። ከዛ ደግሞ ብ በአንድ ላይ ንብ ይሆናል ማለት ነው። ቀጣይ ኖ ኖ ማለት እቺ ናት። ከዛ ደግሞ ህ የሀ ቤተሰብ ስድስተኛ ማለት ነው። በአንድ ላይ ኖህ ይሆናል ማለት ነው። ወደዚህኛው ስትመጣ ደግሞ እ እችኛዋን ስድስተኛዋን እ ከዛ ደግሞ የኛ ቤተሰብን አራተኛዋን እችኛዋን ኛ በአንድ ላይ እኛ የሚለው እንጠቀማለን ማለት ነው። ቀጣይ ደግሞ ሞ የሚለውን የመ ቤተሰብ የመጨረሻውን ወይም ሰባተኛውን እና ኚ ደግሞ የኘ ቤተሰብ ስድስተኛውን በአንድ ላይ ሞኝ ሞኝ እንለዋለን ማለት ነው። ቀጣይ የሰ ቤተሰብ ሰ የሰ ቤተሰብ ከዛ ደግሞ ኚ ደግሞ የኘ ቤተሰብ ሶስተኛዋን በአንድ ላይ ሰኚ ሰኚ እንለዋለን ማለት ነው። ቀጣይ ደግሞ አ የአ ቤተሰብ እና ለ ደግሞ የለ ቤተሰብ የመጀመሪያው በአንድ ላይ አለ አለ እንለዋለን ማለት ነው። ቀጣይ እ ስድስተኛ ከዛ ደግሞ የሰ ቤተሰብ ሁለተኛ ሱ በአንድ ላይ እሱ ብለን እናነበዋለን። ቀጣይ ኦ የአ ቤተሰብ ሰባተኛ ሞ ደግሞ የመ ቤተሰብ ሰባተኛ በአንድ ላይ ኦሞ እንለዋለን። ኮ የከ ቤተሰብ ስንተኛ ናት? እቺ ሰባተኛ። ት ደግሞ የተ ቤተሰብ ባለፈው ያየናት ስድስተኛ በአንድ ላይ ኮት እንለዋለን። ሁለቱም ፊደሎች ደግሞ አንድ አይነት ፊደሎች ናቸው። የከ ቤተሰብ ስድስተኛ ናቸው።
ክ ብለን እናነበዋለን። አንድ ላይ ስናነብ ሁለቱንም እኩል እንጠራለን ማለት ነው። ሁለቴ ነው የምንጠራቸው። ክ ክ ክ ክ ወይም ክክ እንላለን ማለት ነው። ቀጣይ ደግሞ ኮ የከቤተሰብ ቻት ሰባተኛ፣ ከዛ ደግሞ እንደገና ክ የከቤተሰብ ስድስተኛ፣ በአንድ ላይ ኮክ ብለን እናነበዋለን። ወደ ችኛዋ ስንመጣ ደግሞ እቺ ሆ ብለን የምናነባት እቺ ፊደላት መጀመሪያ ላይ ያለችው ማለት ነው። ሆ ከዛ ደግሞ የነ ቤተሰብ ነ ሆነ ብለን እናነባዋለን ማለት ነው። ቀጣይ ደግሞ መ ከዛ ሀ፣ ሀ ማለት እቺ ናት የሀ ቤተሰብ የመጀመሪያ፣ ከዛ ር በአንድ ላይ መኸር መኸር ብለን እናነባዋለን። ከዛ ደግሞ ይ የየቤተሰብ ስንተኛ? ስድስተኛ፣ በሚቀጥለው ክፍል እንማራለን ማለት ነው። ይ ከዛ ደግሞ ሄ ይቻት በአንድ ላይ ይሄ እንላለን ማለት ነው። ወደ ቀጣዩ ስንሄድ ወ የወ ቤተሰብ የመጀመሪያ፣ ከዛ ደግሞ ር የረ ቤተሰብ ስንተኛ? ስድስተኛ፣ በአንድ ላይ ወር እንለዋለን ማለት ነው። ቀጣይ ው የወ ቤተሰብ ስንተኛ? ስድስተኛ። ከዛ ደግሞ ሻ ደግሞ አራተኛ ነው የሸ ቤተሰብ፣ በአንድ ላይ ውሻ እንለዋለን፣ ውሻ ማለት ነው። ከዛ ዊ የወ ቤተሰብ ሶስተኛዋ፣ ከዛ ግ ደግሞ የገ ቤተሰብ ስድስተኛ፣ በአንድ ላይ ዊግ ዊግ እንለዋለን። አ እቺ ማለት የአ ቤተሰብ እቺ ማለት ናት አራተኛ። ከዛ ደግሞ ሳ የሰ ቤተሰብ አራተኛ፣ በአንድ ላይ አሳ እንለዋለን። ወደ ቀጣዩ ስንሄድ አ የአ ቤተሰብ የመጀመሪያውን፣ ያው የመጀመሪያውና አራተኛው ተመሳሳይ ነው። ነገር ግን እዚህ ጋር የተጠቀምነው የመጀመሪያው ነው። ስለዚህ አ ከዛ ደግሞ ይ የየቤተሰብ ስድስተኛውን፣ ከዛ ን ን ደግሞ የነ ቤተሰብ ስድስተኛ ናት እዚህ ጋር እንደምታዩት ማለት ነው። በአንድ ላይ አ ይ ን አይን ብለን እናነባዋለን ማለት ነው። እዚህ ጋር ስንሄድ እንግዲህ ኤ የአ ቤተሰብ ምንድነው? አምስተኛ ናት ይቻት። ከዛ ደግሞ ሊ ደግሞ የለቤተሰብ ስንተኛ ናት? ሶስተኛ ናት። በአንድ ላይ ኤሊ ብለን እናነባዋለን ማለት ነው። ወደ እዚህኛው ስንሄድ ደግሞ የዘ ቤተሰብ አራተኛዋን ዛ እና የፈ ቤተሰብ ደግሞ ስድስተኛዋን ፍ በአንድ ላይ ዛፍ ብለን እናነባለን ማለት ነው። ከዛ ወደዚህኛው ስንሄድ ዞ እቻት እችን ተጠቅሟል እና ማ ደግሞ የመ ቤተሰብ ስንተኛ ማለት ነው? አራተኛ፣ በአንድ ላይ ዞማ ብለን እናነባለን ማለት ነው። ወደ ቀጣዩ ስንሄድ ዜ የዘ ቤተሰብ ስንተኛ? አምስተኛ። ከዛ እና የነ ቤተሰብ ይኸው አራተኛ ላይ ያለችው በአንድ ላይ ዜና ብለን እናነባለን። ወደ ቀጣዩ ስንሄድ ዥ ይቻት ስድስተኛ የዠ ቤተሰብ፣ ከዛ ል ከዛ ደግሞ ጥ በአንድ ላይ ዥ ል ጥ ዥልጥ እንላለን ማለት ነው። ወደዚህኛው ስንሄድ ቅ ከዛ ዠ ነው የምንጠቀም፣ ቻት የዠ መጀመሪያ ማለት ነው። ቅዠ ከዛ ደግሞ የተቤተሰብ ስንተኛዋን እንወስዳለን ማለት ነው? ስድስተኛዋን ትን እንወስዳለን። ቅዠት እንለዋለን። ቅዠት ይሆናል። ወደ መጨረሻው ስንሄድ ገ እና ዢ ደግሞ ቻት ሶስተኛዋ ናት። ገዢ እናታለን። ገዢ እንለዋለን ማለት ነው። እሺ ውድ የቻናላችን ተከታታዮች ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። በኦንላይን መማር የምትፈልጉ ካላችሁ ከታች በማስቀምጥላችሁ ቁጥሮች በኢሞ፣ በዋትስአፕ እና በቴሌግራም እኛን ማግኘት ትችላላችሁ። የቴሌግራም ቻናላችን የተቀላቀላችሁ ደግሞ እዚህ ጋር የምናስተምረውን ነገር እየጻፋችሁ ብትልኩልን እያረምን እንመልስላችኋለን ማለት ነው። ስለዚህ በኦንላይን ለመማር በግልም በ group ም መማር የምትፈልጉ መጣችሁ በታች ባለው ቁጥር እኔን መጠየቅ ትችላላችሁ። ለዛሬ የነበረን ቆይታ ይህንን ይመስል ነበር። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ።